በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ አምላካችን በታላቅ ኃይልና ስልጣን ሆኖ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ በኋላ በክርስቶስ ትንሣኤ ሰላም፣ ደስታ ሆነ። ይህ የ50ው ቀን ሰላምታችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አምላካችን እግዚአብሔር የኃጢአታችንን ብዛት፣ የሰውነታችንን ክፋት፣ የልቦናችንን ደንዳናነት ሳይመለከት በፍቅሩ ጠብቆ እኛ ከማናቀው እሱ ካወቀው መከራ፣ ፈተና፣ መሰናክል ጠብቆ በዕድሜያችን ላይ ይህችን ዕለት ጨምሮ ለሁለተኛው ሳምንት ለዳግም ትንሣኤ ስላበቃን ስላገናኘን ክብር ምስጋና ለእርሱ ይሁንልን። የዛሬው የትምህርታችን ርዕስ ሰላም ለእናንተ ይሁን የሚል ይሆናል። መነሻ የምናደርገው የመጽሐፍ ቅዱስ ክፍል በዕለቱ በቅዳሴው የተነበበው የዮሐንስ ወንጌል ምዕራፍ 20 ከቁጥር 20 እስከ 29 ያለው ኃይለ ቃል ይሆናል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ለደቀ መዛሙርቱ ሲገለጥ ቶማስ አልነበረም። በሁለተኛው ሲገለጥ ግን ቶማስ በደቀ መዛሙርቱ መካከል ተገኝቶ ነበረ። በመጽሐፉ እንደምናነበው ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹ ደቀ መዛሙርት ጌታን አይተነዋል ባሉት ጊዜ እርሱ ግን የችንካሩን ምልክት በእጆቼ ካላየሁ፣ ጣቱንም በችንካሩ ምልክት ካላስገባሁ ወይም ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም እንዳላቸው ተጽፏል። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ። ቶማስ ከእነርሱ ጋር ነበረ። ደጆች ተዘግተው ሳለ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣ፣ እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጣቱን ከከተተ በኋላ ጌታዬ አምላኬ ብሎ መለሰለት ይላል። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑኝ ብፁዓን ናቸው የሚል እምነትን መሰረት ያደረገ ትምህርት ሲሰጠው እናያለን። እንግዲህ በዚህ መልእክታችን ሁለት ነጥቦችን እናያለን። አንደኛው ደጆች ተዘግተው ሳሉ ኢየሱስ ክርስቶስ በዝግ ቤት በመካከላቸው እንደተገኘ እናያለን። እንዴት ነው በዝግ ቤት የገባው ቢባል እንግዲህ ቃል ከስጋ ጋር ሲዋሃድ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ከኃጢአት በስተቀር ሆኗልና የርቀት ባህሪውን ተጠቅሞ በዝግ ቤት በመካከላቸው ሲገኝ እናያለን። እንግዲህ ከሰዱቃውያን ወገን የሆነው ቶማስ በመጀመሪያ ባለመኖሩ ጌታችንን አይተነዋል የሚለውን ቃል በሚነግሩት ጊዜ የተወጋውን ጎኑን የተቸነከረ እጁን ካላየሁ ጣቴን ካላስገባው በስተቀር አላምንም ብሏቸው ስለነበረ ነው ጌታችን አምላካችን ዳግመኛ ከ8 ቀን በኋላ ለደቀ መዛሙርቱ የተገለጠው። ቀጥታ ጌታችን ቶማስን ነው የተናገረው። ቶማስ ጣትህን አምጣ፣ ወደ ተወጋው ጎኔ ወደ ተቸነከረው እጄ ግባና አረጋግጥ አለው። አረጋገጠ። ከዛ በኋላ ግን የሰጠው ምስክርነት ጌታዬም አምላኬም ብሎ ዛሬ ድረስ አምላክነቱን ለሚጠራጠሩ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጌትነትና አምላክነት ለሚጠራጠሩ አፍ የሚያስይዝ መልስ ነው የሰጠው። ጌታዬ አምላኬ የሚለው ቃል አምላክነቱን የባህሪ አምላክ መሆኑን የመሰከረበትን እናስታውሳለን። ከዚህ በኋላ ግን የተናገረው ቃል ምንድነው? ያመንኩን እንጂ የተጠራጠርክ አትሁን የሚል ቃል ተነግሮታል። ሳያዩ የሚያምኑኝ ብፁዓን ናቸው የሚሉ ሁለት ደስ ደስ የሚሉ እምነትን መሰረት ያደረጉ ነገሮች ተጽፈዋል። እንግዲህ ሁልጊዜም ቢሆን ሰው በእግዚአብሔር ማመን አለበት። ሲያምን ግን ፍጹም እምነት እንዲኖረው ተጽፏል። በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን እንድናምነው ተጽፏል። የተጠራጠርን ከሆነ ጥርጥር ያለበት ነቅ ያለበት እምነት ካለን ግዳጅ የማይፈጽም ስራ የማይሰራ እውቀት ብቻ ሆኖ ይቀርብናል ልጆቻችን። መጽሐፍ ቅዱስ ሃይማኖት በጣም መልካም ነገር እንደሆነ፣ እምነት በጣም አስፈላጊያችን እንደሆነ ጌታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን ሲገኝ ዋናው ትልቁ ነገር ሕይወት እንዲበዛልን እንድናምን ነው። ስለዚህ የተጻፈው ሁሉ ለእኛ ስለሆነ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚያምኑት የሚያስፈልጋቸውን ይሰጣቸው ዘንድ ያምን ዘንድ ይገባዋል ብሎ ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 11 ቁጥር 6 ላይ እንደጻፈልን ሁልጊዜም ቢሆን በእግዚአብሔር ላይ መጠራጠር የጥርጥር እምነት መልካም እንዳልሆነ ተጽፏል። በድቡሽት ላይ የሚመሰረት እምነት ይሆናል የጥርጥር እምነት ልጆቻችን። ስለዚህ ተጠራጣሪዎች ሳንሆን በፍጹም ልባችን የምናምን ሰዎች መሆን አለብን። ዛሬ ዛሬ እምነታችን ላይ ነቅ እየተፈጠረ ጥርጥር እየተፈጠረ ከማመን ወደ አለማመን ሰው እየተሸጋገረ እንደሆነ እናያለን፣ እንመለከታለን። ዞሮ ዞሮ ግን መጨረሻው ሰው ሁሉ ሲያዝ ወደ እግዚአብሔር ነውና የሚመጣው። እባካችሁን በፍጹም ልባችን በእግዚአብሔር እንድናምን ይሁን። እንግዲህ ስለ እምነት አባቶቻችን ካስተማሩን፣ ስለ ሃይማኖት አባቶቻችን ከነገሩን ነገር መካከል አንዱ እምነትም ሃይማኖትም ዝም ብለው የሚቀበሉት መሆኑን ከዚህ በፊት በተደጋጋሚ አንስተናል። ምክንያቱም ለምንድን ነው ዝም ብለን የምንቀበለው ከተባለ በአእምሮ በእኛ ባለን እውቀት የምናረጋግጠው ነገር ስላልሆነ ነው። አይተን፣ ሰምተን፣ ዳሰን፣ አሽትተን፣ ቀምሰን የምናረጋግጠው አይደለም እምነት። ስለዚህ እንዲሁ የተሰጠን በመሆኑ እንዲሁ ልንቀበለው ይገባል። መቀበል ምን ማለት ነው? ልክ አባታችን አብርሃም ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ እንደተነገረው አብርሃም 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 ከሀገርህ ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ በዚያም እባርክሃለሁ እንዳለው እምነት እንደሱ ነው። ውጣ ሲባል መውጣት ነው። እግዚአብሔር ሲናገር ማድመጥ ነው። አባቶቻችንን ወደ በረሃ የመራች፣ አባቶቻችንን ለክብር ያበቃች፣ ለቅድስና ያበቃች፣ ባለመቶ ፍሬ ያደረገች በፍጹም ልባቸው በማመናቸው የተነሳ ነው። እነሱ አንድ ቀን የሰሟትን ቃል እኛ በጣም ብዙ ጊዜ በተደጋጋሚ ሰምተነው እናውቃለን። ሆኖም ግን እኛ ጋር እውቀት ብቻ ሆኖ ነው የቀረው። ከእውቀት በላይ ልጆቻችን ሁልጊዜ ማመን እንደሚያስፈልገን እናውቃለን። እውቀት አስፈላጊ ነገር ነው። ነገር ግን ማመን ይቀድማል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነናል፣ አውቀናል የተባለው ከዚህ የተነሳ ነው። ስለዚህ ማወቅን ማመን ሊቀድማት ይገባል። ማወቅ ደግሞ ሊከተል ይገባዋል። ስለ እምነት፣ ስለ ሃይማኖት አምነን የምናውቀው እንጂ አውቀን የምናምነው እንዳልሆነ መረዳት ይኖርብናል። ብዙዎች በምልክት የተነሳ ማመን ይፈልጋሉ። ብዙዎች በዓይናቸው አይተው በጆሮአቸው ሰምተው ነው ማመን የሚፈልጉት። በመጽሐፍ ግን እንደዚህ አልተጻፈም ልጆቻችን። በመጽሐፍ የተጻፈው ምንድነው ካላችሁኝ፣ ሳያዩ የሚያምኑ ብፁዓን ናቸው የሚል ቃል ነው። እኛ ደግሞ ይህንን ሐሳብ ቀይረነው ማየት ማመን ነው የሚል ከመጽሐፍ ያልሆነ፣ ከመጽሐፍ ቅዱስ ያልሆነ፣ ከእግዚአብሔር ያልተማርነው፣ ከሐዋርያቱም ያላገኘነው፣ ከሊቃውንቱም ያልሰማነው ነገር በተደጋጋሚ ሲነገር እንሰማለን። ለምድራዊው ነገር ለምድራዊው ምርምር ማየት ማመን ሊሆን ይችላል። ለሃይማኖት ግን ለነገረ ሥላሴ፣ ለነገረ ሥጋዌ፣ ለነገረ ጥምቀት፣ ለነገረ ቁርባን፣ ለነገረ ትንሣኤ ሙታን ግን እንዲሁም ለምስጢራተ ቤተክርስቲያን ግን አይቶ ሳይሆን ሳያዩ ማመን ይበጃል፣ ይጠቅማል። ቅሩብ እግዚአብሔር ለየዋሃነ ልብ ስለሚል የእግዚአብሔር ቃል በሃይማኖት ጉዳይ ላይ የሚጠቅመን ልባችንን የዋህ ማድረግ ነው ልጆቻችን እንጂ ብልጠት እውቀት ብቻውን የሚሰራ ሆኖ አይደለም። ስለዚህ ጌታዬም አምላኬም ብሎ የመሰከረ ቶማስ እሱ አይቶ እሱ ዳሶ አምኖልናል። እኛ ደግሞ ሳያዩ የሚያምኑኝ ብፁዓን ናቸው ስላለ ዛሬ እግዚአብሔር አምላካችን በአካል ተገኝቶ የሚያስተምርበት ጊዜ እንዳልሆነ እናውቃለን። ስለዚህ በማህሌቱ፣ በሰዓታቱ፣ በቅዳሴው፣ በቃለ እግዚአብሔሩ፣ በዝማሬው እግዚአብሔር መልእክት ያስተላልፋል፣ ይናገራል። ከዛ ሁሉ በላይ ደግሞ ልባቸውን ንጹሕ ላደረጉ ሰዎች እግዚአብሔር እንደሚታይ ደግሞ በማቴዎስ ወንጌል በምዕራፍ 5 ቁጥር 8 ላይ ተጽፎ እናነባለን። ለወዳጆቹ በፈቀደው ለወዳጆቹ እሱ በሆነው በፈለገው መልኩ መገለጽ ይችላል። ሆኖም ግን ከኛ የሚጠበቀው ቃለ እግዚአብሔርን ሰምቶ በፍጹም ልብ ማመን ነው። ይህንን ከቶማስ ሕይወት እንማራለን። እንግዲህ በዚህች ዕለት ጌታችን በዝግ ቤት ገብቶ ለደቀ መዛሙርቱ የነገራቸው አንድ ቃል ሰላም ለእናንተ ይሁን የምትል ቃል ናት። ይቺ ቃል ዘመን ተሻግራ ዛሬ ድረስ በየቀኑ 365 ቀናት በምንቀድሰው ቅዳሴ ውስጥ በተደጋጋሚ ሰላም ለእናንተ ይሁን እያሉ ቀሳውስት አባቶቻችን የምስራቹን ይነግሩናል። እኛም ደግሞ እንደ ቃል ይደረግልን ከመንፈስህ ጋር እያልን መልስ እንሰጣለን። ስለዚህ ደቀ መዛሙርቱ ፈርተው ስለነበረ፣ ደቀ መዛሙርቱ በክርስቶስ መሰቀል የተነሳ ከዮሐንስ በስተቀር ሌሎቹ ደጃቸውን ዘግተው ይጸልዩ የነበረበት ወቅት ስለነበረ ሊያረጋጋቸው አምላካችን ኢየሱስ ክርስቶስ በዝግ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ደስ ነው ያላቸው። እንግዲህ ዛሬም በተዘጋው ልባችን ገብቶ አምላካችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን ይበለን። የሚያስፈልገን እርሱ ስለሆነ መጽሐፍ ቅዱስ መዝሙረ ዳዊት መዝሙር 33 ላይ ሰላምን እሻ ተከተላትም ብሎ እንደሚናገር ሰላምን መሻት የሰላም አምላክ የሆነውን ክርስቶስ ኢየሱስን ማግኘት ነው። ስለዚህ እርሱን ይዘን እርሱን ልንከተለው እንደሚገባ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ስላለ መስቀሉን ተሸክመን ስንከተለው ሰላምን የሰላምን አምላክ እናገኛለን። አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መጽሐፍ በትንቢት መጽሐፍ የሰላም አለቃ ተብሎ ሲጠራም እናነባለን። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ስለ ክርስቶስ ኢየሱስ በሥጋ መወለድ አስቀድሞ ትንቢት የተናገረው ኢሳይያስ ሲጽፍልን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል የሚል ቃል ተጽፎ እናነባለን። ወደድንም ጠላንም ምድራውያን የሆኑም መንፈሳውያን የሆኑም ስጋውያን የሆኑም ፍጥረታውያን የሆኑም ሰማያውያን የሆኑም ሁሉም እንዲያውቀው የምንፈልገው የሰላም አለቃዋ ኢየሱስ ክርስቶስ መሆኑን ነው። ስለዚህ በመጽሐፍ የሰላም አምላክ እየተባለ ቅዱስ ጳውሎስ በተለይ በሮሜ መልእክት ምዕራፍ 15 ምዕራፍ 16 ላይ ኢየሱስ ክርስቶስን የሰላም አምላክ እያለ ይጠራዋል። በልደቱም ጊዜ የሰው ልጆች ከእግዚአብሔር ጋር ተለያይተው በነበሩበት ተጣልተው በነበሩበትም ጊዜ ጌታችን ሲወለድ የተዘመረው አንድ ዝማሬ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚል ነው። ሰላምም ለሰው በምድር ይሁን የሚል የምስራች የሉቃስ ወንጌል ምዕራፍ 2 ቁጥር 3 ላይ ታነባላችሁ። ስለዚህ ለዓለም ይህ የክርስቶስ ሰላም ያስፈልጋል። ዓለም ሰላምን ማምጣት የሚፈልገው በብር ኃይል ነው፣ በጉልበት ኃይል ነው፣ በመሳሪያ ኃይል ነው። በገንዘብ፣ በጉልበት እንዲሁም ደግሞ በስልጣን እነዚህን በመሳሰሉት ነገሮች ሰላም አይመጣም። የሰላም አለቃዋ፣ የሰላም ሰጪዋ፣ የሰላም አስገኘዋ ክርስቶስ ኢየሱስ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ የእግዚአብሔር ቃል እንደሚነግረን ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጣችሁ አይደለም ይለናል። ስለዚህ የእርሱ ሰላም ካለን ልባችን አይታወክም ማለት ነው። ልባችሁ አይታወክ፣ በእኔም እመኑ በአባቴም እመኑ እንዳለን በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እኔ ሰላሜን እሰጣችኋለሁ ያለን እግዚአብሔር አምላካችን ኢየሱስ ክርስቶስ እርሱ ሰላምን ሲሰጠን ልባችን አይታወክም። ዛሬ እያመንን፣ ዛሬ እየጾምን፣ ዛሬ እየጸለይን፣ ዛሬ እየወደቅን እየተነሳን ልባችን ለምን ይታወካል ከተባልን የክርስቶስ ሰላም ስለሌለን ነው። ይሄ ሰላም እንዲኖረን ከሁሉ በላይ አጥብቀን ልንለምን ይገባናል። በመጽሐፍ ቅዱስ የምናገኘው ነገር ቢኖር ጌታችን አምላካችን በዕለተ ዓርብ ተሰቅሎ በመስቀል ላይ ከሰጠን አንዱ መሰረታዊ ነገር ሰላም ነው። ልጆቻችን የሉቃስ ማን ነው የቆላሲስ መልእክት ምዕራፍ 1 ቁጥር 20ን ስታነቡ ወገብረ ሰላም በደመ መስቀሉ፣ በመስቀሉ ሰላምን አደረገ ይሉናልና ጌታችን መስቀል ላይ ተሰቅሎ ያስረከበን ፍጹም የሆነውን ሰላም መሆኑን መዘንጋት መርሳት የለብንም። አስቀድሞ ጌታችን በመዋዕለ ሥጋዌው ሲመላለስ በዚች ምድር ላይም ለሐዋርያቱ ለደቀ መዛሙርቱ እንዲህ ነው ያላቸው። በሉቃስ ወንጌል በምዕራፍ 10 ቁጥር 5 ላይ ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ ነው ያላቸው። ስለዚህ ካህናት በተለይ የሐዋርያትን ፍኖት የተከተሉ አባቶቻችን በገቡበት ቤት ሁሉ ጸሎት እያደረጉ ሰላም ለዚህ ቤት ይሁን የሚለውን የምስራች ቃል እያስተላለፉ መውጣት ይጠበቅባቸዋል። ስለዚህ በየትኛውም ስፍራ አገልጋዮች አባቶች በሚሄዱበት ጊዜ ሁሉ በየቤቱ ሰላም ለእናንተ ይሁን፣ ሰላማችሁ ይድረስ እያሉ ይህንን የምስራች ቃል መናገር እንደሚገባ አስተምሮናል ጌታችን። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 12 ቁጥር 18 ላይ ደግሞ ቢቻላችሁ ነው የሚለው መጽሐፍ ቅዱስ፣ ቢቻላችሁ ከእናንተ ቢቻላችሁ ከሰው ሁሉ ጋራ በሰላም ኑሩ የሚል ደግሞ ቃል ቅዱስ ጳውሎስ አስቀምጦልናል። ክርስቲያን የሚታወቅበት መንፈሳውያን የሚታወቁበት አንዱ ነገር ከሰው ሁሉ ጋራ በሰላም፣ ከሰው ሁሉ ጋራ በፍቅር፣ ከሰው ሁሉ ጋራ በደስታና በእርቅ መኖራቸው ነው። እነርሱ ባለበት በሙሉ ሰላም ይነግሳል። እነርሱ ባሉበት ስፍራ ሁሉ ሰላም ይታወጃል። ስለ ሰላም ይነገራል፣ ስለ ሰላም ይሰበካል። ስትነሳም ስትተኛም ከጓደኞችም ጋራ በመንገድም ስትሄድ እግዚአብሔር አምላክን ተጨዋወተው ስለሚል ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ስላለን ሰላሙን ሲሰጠን የእርሱ ሰላም ዓለም እንደሚሰጠን ስላልሆነ ይህንን ሰላም ለትውልድ ሁሉ ማድረስ ከሰው ሁሉ ጋራ በእምነት ቢመስለንም በእምነት ባይመስለንም ከሰው ሁሉ ጋራ በሰላም ኑሩ የሚለውን ትእዛዝ አክብሮ መገኘት ልጆቻችን ያስፈልገናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ላይ ደግሞ እርስ በርሳችሁ በሰላም ኑሩ ይለናል። እርስ በርሳችሁ በሰላም ኑሩ። ዛሬ ያጣነው ይሄንን ሰላም ነው። ዛሬ የሚያስፈልገን እንዲህ አይነቱ ሰላም ነው። እርስ በርስ በሰላም ሆነን መኖር አልቻልንም። ወንድም ወንድሙን እየገደለ፣ ወንድም ወንድሙን እያጠፋ ለመኖር የሚታትር ለመኖር የሚፈልግ ትውልድ እየበዛ መጥቷል። ወንድሙን አጥፍቶ ወንድሙን ገሎ ወንድሙን ለአውሬና ለእሳት ለጥይት ሰጥቶ በሰላም የሚኖር ማንም ትውልድ የለም። ኃጥእ ማንም ሳያሳድደው ኃጢአቱ ያሸሸዋል ነው የሚለው የእግዚአብሔር ቃል። በውጭም በውስጥም ያለን ሰዎች ስለ ሀገራችን ስለ ቤተክርስቲያናችን ሰላም አጥብቀን መጸለይ ይኖርብናል። ሀገራችን ሰላም ያስፈልጋታል። ቤተክርስቲያናችን ሰላም ያስፈልጋታል። ሕዝባችን ሰላም ያስፈልገዋል። ስለ ሰላም ስለሰበክን ብቻ፣ ስለ ሰላም ስላወራን ብቻ ሰላም አይመጣም። የሰላም ተሳታፊ ለመሆን ከሰው ሁሉ ጋር በሰላም ኑሩ የሚለውን አምላካዊ ቃል ገንዘብ ማድረግና ስለ ሰላም መስራት ያስፈልጋል። ልጆቻችን እንደምታውቁት በቅድስት ቤተክርስቲያን በቅዳሴዋ ብቻ ሳይሆን በሌሊቱ የጸሎት ክፍል መካከል አንዱ ጸሎቷ ስለ ሰላም ነው። ስለ ሰላም ጸልዩ ብላ ቤተክርስቲያን በየቀኑ ትጸልያለች። በየቀኑ ይሄ ይጸለያል። ሰላም የሚገባው ሰው ሰላም ይገባዋል። ሰላም የማይገባው ሰው ደግሞ ሰላሙ ይመለሳል። ልጆቻችን ስለዚህ ዞር ብለን ቆም ብለን ቁም የእግዚአብሔርን ተአምራት አስብ እንዳለ ነቢይ፣ ስለዚህ እኛም ቆም ብለን ማሰብ ይኖርብናል። የሰላም አምላክ ኢየሱስ ክርስቶስ ለሀገራችን ሰላም እንዲሰጥልን፣ ለቤተክርስቲያናችን ሰላም እንዲሰጥልን ልጆቻችን የሰላም ዘብ ሆኖ መቆም ያስፈልገናል። ከምንም በላይ ፍቅር ጠምቶናል። ከምንም በላይ ሰላም ጠምቶናል። የምናከብረው በዓላችን ደግሞ ሰላም ለእናንተ ይሁን የሚለው አዋጅ የታወጀበት ጊዜ ነው። ይህንን አዋጅ ተቀብሎ ስለ ሰላም መስበክ፣ ስለ ሰላም መስፈን የድርሻችንን እንድንወጣ የቅድስት ቤተክርስቲያን ስም አደራ ማለት እንወዳለን። ሰላም ለእናንተ ይሁን ይላል የእግዚአብሔር ቃል። እኛም ደግሞ እንደ ቃልህ ይደረግልን ብለን እንመልሳለን እና እንደ ቃሉ እንዲደረግልን የሚገባን ሰዎች ሆነን የክርስቶስ ሰላም በቤታችን፣ በሀገራችን፣ በሕዝባችን፣ በቤተክርስቲያናችን ላይ እንዲነግስ ሁላችንም ድርሻችንን እንድንወጣ አደራ ማለት እወዳለሁኝ። አምላካችን እግዚአብሔር ሰላሙን ፍቅሩን ለሀገራችን ለቤተክርስቲያናችን እንዲሰጥልን ከልብ እንመኛለን፣ እንጸልያለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።